እነሱ ቤት ሄደን በኮመትን ቁጥር፣ ባየንላት ቁጥር እየደጋገመች ነው የምትፖስተው። ያ እስከሆነ ድረስ አትሄዱ፣ እሷ ቤት እነሱ ቤት አትሄዱ። በቃ አይታችሁ ማለፍ ልመዱ። አትኮምቱላት። ብዙ ሰው ይኮምትላቸዋል። ብዙ ሰው ብዙ ነገር ብሎ ይላቸዋል። እነሱ ደግሞ በቃ እየበረታቱ ነው ያሉትኝ።
እኔ በቃ እንጃ።
እነሱ ላይ ግን ማለፍ አልችልም ማለት ነው።
አትናደዱ። ምንም ያናድድ ነገር የለም። በቃ እነሱ ልማዳቸው ነው አለው እኮ አልሐምዱሊላህ። ዋናው ጤና
እኔ ግን ማለት ነው
ምንም ክብራቸው የሚቀንስ ነገር የለም።
ፎቶ ወይም ተዘቅዝቆ ወይም
ኧረ follow ህይወትሽ አላህ ያስውጥ። በቅርብ በስደት አለሽ፣ ስደት አላችሁ ዋጋም ፈጣሪ ስጥኝ እንጂ እና ምንም አላለም።
ድግም እንዳይመጣብኝ ማለት ነው።
አዎ ውዶቼ፣ እንደዚህ አይነት mention አታድርጉ፣ ሰው አትይላቸው። ማየት ካስጠላቸው أكيد ማየት ስለሚያስጠላን block አድርጋቸው ውጡ። ሪፖርት ወይም እንደዛ ነገር ሰው mention እያደረግን በጠራን ቁጥር ምናምን እይታ ስለሚጨምር ጥሩ አይደለም። የፈለጉትን ያርጉ። እኛ ልጆቻችን አሉ እያየናቸው ነው።
ሲጀመር mention አታድርጉ።
ስለዚህ እኛ የእነሱን ደስታ እያየን በዛ በተዘቀዘቀ ፎቶ ምን ለምን እንጨናነቃለን? የራሳቸው ጉዳይ እንደፈለጉ ያድርጉት። እኛ ካላየንላቸው like ካላደረግን ምናምን ምንም።
አንዱ ደግሞ አንዱ ምንድን ነው የሚጣለው? ኢትዮጵያ ትላንትና ሀይሚና ብሩክ አድናቆች አንዳንዳችሁ እርስ በራሳችሁ መጣሉ፣ ደግሞ ብሩክና ሀይሚ ደግሞ መጣሉ መለያት እንሰራለን ያላችሁ group እየከፍቱ ነው። ማነው ሰሚራት ይባላ ሴትዮ ሰሚራት ይባላል። ልጅቷ ደግሞ ጠበቃ ነች። እሷ ደግሞ ከብሩክና ሀይሚ ሲመጡ ያለሽ ነው የምትለቅሷ። መጀመሪያ እሷ ቲክቶክ እንዘጋለ ያሉ ከፍቶ ነው ያለሽ ታወርን እኮ ነው።
ታያቸው እባክሽ። እነሱ ደግሞ ዝም ብሎ ነው የሚያወሩት።
Group ውስጥ group እኮ አንድ ቆላ share አደርጋለሁ። ማነው ዩቱብ ዋትስአፕ share አደርጋለሁ። ቆላ እርስ በራሳችሁ ምጣሉ እንደዚህ ነገር እየሰሩ ነው ያለሽ። እኔ ደግሞ አረ ውሸት አታወር ብዬ ጽፌ ወጣሁ።
የቀተ ብዙ ነገር ይላል፣ ብዙ ነገር ያወራል። እና በሀይሚና በቡራ በጣም ብዙ ምቀኞች አሉ። በጣም ብዙ የሚቀኑባቸው ልጆች አሉ። ምክንያቱም በልጠው ተገኝተዋል። እነሱ ናቸው ሚዲያው ራሱ እየመሩት ያሉት፣ ገብቷቸዋል። ለዛ ነው አብዛኛው ሰው በቃ እያበደ እየጨሰ ያለው። ስለዚህ ይህ ነገር ተረድታችሁ እናንተ አይታችሁ ሰምታችሁ
ክርኔክስ ወይም ደግሞ መርፌ ማን ነው? ስንተኛ ቁጥር መርፌ አለ? ይሄ ፈጣሪ ወጋ።
እናቴ አትናደጅ። እንደዚህ ቅናት
መርፌ አይደለም፣ ፈጣሪ መርፌ ይበቃል።
ስሙ፣ ይሄ ማታ ተናድጃለሁ live ላይ ማለት ነው።
ችንቿቿ እኮ ነው ያወረድኩሽ። አታወሪም ግን ድምፅሽ ቿቿቿቿ ይላል ዝም ብሎ። ከዛ አወረድኩሽ። ነይ ግቢ።
አንቺ ስሚኝማ፣ ሰሚራ አታወራም እንደ የት ሄዳ ነው?
ሰሚራ እኮ ተሸጠች፣ አልሰማሽም? ሸጠናታል።
ደስ ሲል። አዎ።
100 ሚሊዮን እኮ እኔ ሸጠውት እኮ ነው። ዛሬ ብቻ ነው አስናግደች።
ዛሬ ብቻ።
10 ደቂቅ ብቻ፣ 15 ደቂቅ ብቻ ነው።
ሱሱ ስሚኝማ፣ ማለት ማታ ተናድጄ እኔ ወላሂ ሲያወሩ ምን ይላሉ? ሀይሚን የገጠመችው ነገር ሰምታችኋል። ግን by the way ሀይሚን የገጠመችውን ነገር እንትን ያደርጋሉ ታውቃለች። እንደ ሀይሚ
ታያቸው። እነዚህ ቅናታሞች ናቸው። እነዚህ እኮ ትተናቸዋል። እኛ ከወረደ ሰው ጋር ብለን ዝቅ ብለን።
እሺ፣ ልጅ ሰኒም እየሳደቡ ነበረ ያኔ ማለት ነው።
አረ ደግሞ የሆነች እንትና አርጋ የሊሰኒን ቤት የሃይሚን ፎቶ profile አርጋ ዜዶን ከላይ አርጋ ልጅ ሰኒን ቤቷን ከታች አርጋ የዘቀዘቀች ልጅ ያለች ገርሞኛል።
ይመስለኛል።
እኮ ምን ማናት እሷ? ያቺ ልጅቷ ማለት ነው። ስሟ ማናት ግን? እሷን ተሳብደ ማለት ዘዶና እሷ ናት።
መልሼ እንዳገኛት ብዬ ስሟን ልባል አልኩትም እንጂ።
ቆይ ልጅ ሰሪ ለምንድን ነው የሚሰድቧት? ምን አድርጋ ነው?
ያቺን ሰድባለች ብሏ ነው። ማናት ያቺ?
ማንን ሰድባለች እሷ?
ያቺ እንትና ማታ ግጥም የገጠመችው ናት። አዎ።
ለሙቢ እሷ ኢቱን ሰድባለች። ዜድና እሷ ኢቱን ሰድበዋሉ ብላት ነው።
ከማን ነው ሰድበ? ማን ነው ሰድበ?
ሰድቧት ነው።
ኢቱን የሰደቡበት ቀዳማዊት የሚለውን ስም ለምን ለእንትና አወጣሽ ብለው ነው ለኤፍሬም።
እሱ እኮ አይደለችም፣ እሱ አይደለችም እኮ ቀዳማዊት ብላ ያለችው ኤፋ ራሱ እኮ ነው ቀዳማዊት ያላት እንጂ እኮ የቱ አይደለችም።
ማይረማ ማን ነው? ማን ነው ግን ምሰድበው ማን ነው?
ቀዳማዊት ተብሎ የተፖሰተው ከአሁን በፊት የተፖሰተው ቪዲዮ እሷ ቪዲዮዎቿን የሆነ ሰዓት ላይ እንዳይታየው አድርጋ አልነበረ? አሁን ስትለቀው ደግሞ እንደገና ስትለቀው እስከ ዛሬ የነበረው ቪዲዮ ወደፊት እየወጣ ይታያል ማለት ነው። እዛ ላይ ቀዳማዊት የሚል ጽሑፍ ተጽፎበት የኤፋና የልጅቷ ፎቶ ተፖስቷል። አጅሪዎቹ ለቀም አድርገው ደግሞ ለምን እንደዚህ ትያለሽ? እንዴት ቀዳማዊት ብለሽ ትፖስቻለሽ? ማንም ያልፖስተውን ቀዳማዊት የእናንተ አይደለም ብለው በዚህ በዚህ ልጅ ሰኒ ቤት ገብተው እንትን እያሏት ነበረ።
ጉዴ! አሁን ደግሞ በስም መጣላት ጀመሩ። አምላኬ! አንቺ ሰው የሚያወራውና የሚጣላበት ነገር አጣው ማለት ነው። በስም ጭራሽ ባልጠፋ ነገር።
ደግሞ ትናንትና እንደዛ አድርገው አሁን ዛሬ እያየሁ አይ ቲክቶክ መንደር ዩቲዩብ አስጠልቶኛል፣ ደግሞ ቲክቶክ ሊያስጠላኝ ነው እያልኩ።
በቃ ለሀይሚ ጨረቃዋ ቅመሟ ይበቃታል።
አዎ በቃት። እኛ የምናውቀው
ይበቃታል።
እና ምና በቃ እና የምንወደው ይሄ ነገር አይደለም።
ከፈለግን ብዙ አይነት ስሞች አሉ።
ቃልዬ
ሌላም ስም እናወጣላታለን። ሀላስ ቀዳማዊት የራሳቸው ይሁን፣ ተውት፣ ይቅር፣ አትጣሉ፣ ይውሰዱት። አንፈልገውም። አዎ አንፈልግም። ቀዳማዊት
አይመቸንም። ከጨረቃ
ኧረ እኛም አልፈልግም። እና ጨረቃ ይበቃል።
ምን ይላሉ?
የነጻይ
ምን ይላሉ? ምን ያመጣሉ? እናያለን። የሩታን ስም ቀዳማዊት ብለን እንፖስታለን ይላሉ።
ይውሰዱ፣ አንፈልግም፣ አንፈልግም። አዎ ይውሰዱት። ቀዳማዊት ናቸው የሚያደርጉት ከፈለገ። አዎ የኛ ጨረቃን የመሰለ ስም እያለ ቀዳማዊት ምን ይሰራልናል?
ቃልዬ የና ጨረቃ ማለት ይበቃልን። ጨረቃ ነሽ፣ ፀሐይ ነሽ፣ በቃ ፈገግ ያላሉ።
የመሰለ ነገር የለም። ጨረቃ ብዙ ነገር የሚገለጥበት ነው፣ by the way ማለት ነው። ብዙ ነገር የምናይበት ነው። ስለዚህ ከጨረቃ የበለጠ ነገር እኛ እንፈልገው
ምንም የለም። ቤቢዬ ነሽ፣ ቅመም ነሽ፣ የና ምን ቾኮሌት ምን የና ኧረ በእናትሽ ውሰዱ ውሰዱ። እና
የኛ ልጆች የጨረቃ family ዎች
ቅናት ደግሞ ወይኔ ሊገሏቸው ነው። ዋላሂ ቅናቱ።
ኧረ ያቃጥሉ።
አቤት እንደው በጨረቃዎች ማይቀናባቸው ሰው የለም እኮ።
እሷ ደግሞ ልጅ ሰኔ ለሱ
ቂጣቸው እስከሚንቀጠቀጥ እኮ ነው ማርያም የሚቀኑት። ወይኔ ጉድ! የሚያወሩት ምንም የሚያወሩት ሲያጡ በግጥሙ መጡ። ትናንትና ከግጥሙ ግን ሴቶች ምን ተምራችኋል? እስኪ የተማራችሁ ተናገሩ። መማር ቢያቅታቸው መስማት ቢያቅታቸው በግጥሙ መጡ። ምንም አጡ። ምንም ምንም አታገኙም። ሲጀመር ምን ታገኙባቸዋል?
መስማት አቅቷቸው አይደለም፣ መሀይም በያቸው ቅናት ነው እያልኩሽ እኮ ነው። ቅናት ሊደፋቸው ነው። በቃ ይሆናል አይደለ? ግራ ሲላቸው ነው።
ደግሞ ማለት ነው
እንዴ ሰው
ደግሞ ሲቀልዱ ይኸው ፍቅር አለቀሰ ብሎ ይቀልዳሉ።
ገቡ እነሱ ናቸው። እንዴ ምን ይሆኑ ተናደዱ? ምነው እናንተ ያልጋ ላይ prank ነው እንዴ የፈለጋችሁት? አትንኩ ነግረን
ደግሞ ምድር አሽቃባጭ ሀይሚን አትንኩብን፣ ሀይሚን እንወዳታለን ብለው የሚሉ ልጆች እኮ ናቸው። እንደዛ አሁን በፍቅር አለቀሰ በሚለው እየቀለዱ እንትን ያሉት።
ኧረ መውደድ እንደዚህ ነው እንዴ? ኧረ እኛ መውደድ እንደዚህ
እኮ እና አብርሽ እና እነ ሩታ ደጋፊ ናቸው እኮ እንዲህ እያሉ ያሉት። ያው ቆይ እነሱ ሲጀመር live ላይ ቁጭ ብሎ ማለት ነው በዛቸው እየበስሱ ማለት ነው። የግጥሙ ትርጉም ራሱ ሳያውቁ ዝም ብሎ ያወራሉ።
አረ እንደው ዛሬ መራሱ ቤት ደግሞ ግጥሙ እንዴት አባቱ እንደሚያምር ደግሞ ከነ ድምጿ ምናምን አሁን ቲክቶኩ እንዳለ እሷ
እኔ እግዚአብሔርን
እምባ ሲመጣ እኮ ትርጉማቸው ምንም ማውቃ ነገር የለም።
ነች እኮ።
ትርጉሙም እሷም ገለጸሽ እኮ ነው።
እስከ ዛሬ እያየው ነው። እስከ ዛሬ እየሰማው እያየው አለሁት ቪዲዮ ማለት ነው።
ስትፖስቱ ራሱ ማለት ነው።
በጣም ነው ደስ
ፖስቱ በግጥሙ ፖስቱ እንደ ወርር ድብን ይበሉ። አዎ ጨጓራቸው እንዲያር አባታቸው።
ማንጎ ካለ ማንጎ ብሉ፣ ወተት ካለ ወተት ጠጡ።
በራሷ ድምፅ እስ ሲል
ጋሜንም ወተትም አለ።
አረ እንዳይበሉ እንጂ እባክሽ ይበሉ ፍልፍል ታዩአቸው።
ያንቺ ይሄ ቅናት የዚህን ያክል እንደዚህ ያንጨረጭራል ማለት ነው። ጨረቃዎች እንደዚህ የዚህን ያክል
ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። ኧረ ጉዲ ቤተሰቦች!
ቡራ ደግሞ በጣም ነው የሚደንቀው። ለብስ ወይ ወይ ወይ።
ምናምን ትዘጋለች። ግጥሙን እንሰማለን። ክፈቺ።
አዎ ግጥሙን ሱሱ ግጥሙን እንስማው።
ቆይ ግጥሙ ላይ ላድርስላችሁ። እሺ።
ቃልዬ
እሱን አስገብልኝ። ቃላታቸው ቅጥል ይበሉ።
ቀፋ ብዬ ልሂድ ብዬ ነው እንጂ የተሰቃየሁት በልብስ ነው
እንጂ ሌላ ነገር
የለም። እኔ ተመችታችሁኛል ሁላችሁም። ግጥሙን ይሄ እሺ፣ ቤተሰቦች ተዘጋጁ። ግጥም ግጥም ላላችሁ ይኸው ግጥም መጥቷል።
እሺ፣ ፍቅር አለቀሰ። ፍቅርን ስፈልገው ቀናቶች አለፉ። ፈለግኩት ፈለግኩት ድካም ሆነ ትርፉ። አጋጣሚ ሆኖ ተደብቆ አየሁት። አላምን ስላልኩኝ ምክንያቱን ጠየቅኩት። ፍቅር አንተ ነህ ወይ ብዬ ብጠይቀው ምንም መልስ ሳይመልስ እንባ ተናነቀው። ግራ ገባኝና በአግራሞት አየሁት። ቆይ ፍቅር ደስታ ነው ሲባል ሰምቻለሁ። ታዲያ ያንተ ለቅሶ ከየት የመጣ ነው? ፍቅርም መለሰልኝ አይኑን መሬት ተክሎ መናገር ጀመረ ቃላትን ቀጣጥሎ። ደስታማ ደስታ ነኝ ላወቀው ሚስጥሬን፣ ከደስታም በላይ ነኝ ከተረዱኝ እኔን። ያስለቀሰኝ ነገር ሆዴን ሆድ የባሰው በእኔ ስም መነገድ መች አቆመ ሰው መች አቆመ ሰው። አፈቀርኩሽ ብሎ ሲዋሻት በእኔ ስም ውዴ ብላ ከድታው ስትሄድ እሷም በእኔ ሲጫወቱ የሀሰት ጨዋታ በእኔ ሲባልጉ በእኔ ስም ሲምታታ በውሸት ዓለም ሆነው በእኔ ስም ሲጠሩ እንዴት አላነባ ካልረባ ነገሩ ብሎ መለሰልኝ ፍቅርም በደስታ አንገቱን ቢያስደፋው የሀሰት ጨዋታ።
ፍቅር አለቀሰ ይባላል ግጥሙ። እና ቤተሰቦች ግጥሙ እንዴት አያችሁት? በጣም የሚገርም ነው። እኔ እስከገባኝ አንጻር በጣም ትልቅ ትርጉም አለ።
ፍቅር አለቀሰ።
ይደገም። ፍቅር አለቀሰ ይደገም።
ፎቶ አንድ አይነት አስቀምጡና ይደገም ግጥሙ።
እሺ የኔ አይነት
እንፖስታለን።
እሺ ቆይ ላድርግላችሁ።
የቱን?
ይኸው ከላይ የኔ አይነት።
እሱን እናስቀምጠው።
የመሪም ያደረገችው የት አለ? አዎ ቆይ ማነው ደስ የሚል? ቆይ ንግቡ አንዴ የግቡና ከዛ ግጥሙ ይከፈታል። ቆይ
እሺ ቆይ የእናንተው ልቀይር። እኔ እኮ ስለሌለኝ ነው በዚህኛው፣ ለዛ ነው።
እሺ።
ፍቅር አለቀሰ 51።
አንድ ቁጥር 51 አስገባሽ እኮ አንቺ። እሱ ፎቶ ይቀይራል እንዴ? አስገቢ ይስማ እሱ።
ችግር የለውም።
እኔም ልቀይር እንዴ profile ኤ?
አዎ እንደው ቀይርልን።
አዎ።
እንመርቅሃለን።
አዎ።
ፍቅር አለቀሰ።
የትኛውን ላድርገው?
ይኸው እኛ እያስቀመጠ ነው።
ኔትወርክ የለህም ሲጀመር።
አንደኛ ታርጉ ባለ።
እሺ የትኛውን አድርግ? እኔ እኮ ያኛው ስለሌለኝ ነው። ፈቴ ትታያለሽ።
እኔ ያስቀመጥኩት ያስጠላል። እሺ ይቀይረው።
ለምን አያስጠላም?
ይለያያል እኮ ግን ያደረጋችሁት የመሪም
ኔትወርኩ ደግሞ ምንባቱ ነው የሚሆነው?
ስሙ እናንተ ያስቀመጣችሁትኝ እኔ በዚህ ስልክ ስለሌለኝ ነው እንጂ እኮ ለምንድን ነው የሚያስጠላው? እንዴ ምንም
ችግር የለም። በቃ ይሁን ይሁን፣ ችግር የለውም። አንድ አይነት ባይሆን ይሁን። እኔ ራሱ የለኝም አንድ አይነት ፎቶ የዚህ አይነት። ቆይ
የቤቱ ባለቤት ግን ተከርበች።
የተኛ ነሽ።
ምንድን ነው ያለችው?
መሪም ያንቺን በትልቁ አድርጊው፣ እሷ ስለሌለች ማለት ነው።
Okay.
ኧረ የኔን ፎቶ አድርጉት፣ የኔን ፎቶ ይሻላል።
አንተ ሰውዬ ተው።
የት አለ?
ኦ ምን አገባሽ አንቺ? ቆይ ምን ልሆን ብለሽ ነው አሁን እዚህ ከመተሽ የምትኮምችው? አንቺ ቆረቆንዳ ምን ጨነቀሽ?
ቦሊኪያት በ block አባሪያት። ይሄን አሽቃባጮቹ ምናምን የሚያንሻልሉትን ወርውሪያቸው ወረደ። ምንም አይሰሩ እነዚህ ትርጉም የላቸውም። ስልኬ ባትሪ ሊዘጋ ጉድ ነው።
አንተ ደግሞ እና በትልቁ ሆን ለምንድን ነው በትልቁ ነው የሆነው?
እኔ ራሴ ቆይ ላርግሽ። ቆይ።
ሆኜ ያለው መሰለኝ ግን ይገለባበጣል።
ሆነሻል ሆነሻል። ቀይሩ ፎቶ ቶሎ እንደገባችሁ። እኔ ስልኬ ባትሪ ሊዘጋ ነው።